ሰላም ቤተሰቦች፣ እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ባለፈው አይ ደህንነቱን ሊጨርስ መሰለኝ፣ ሰላምታውን ሊጨርስ። እንዴት ናችሁ እናንተ? ስራ እንዴት ነው? ሁሉም ነገር እንዴት ይዟችኋል? Like አድርጉ ይህችን ቪዲዮ ለብዙ ሰው እንዲደርስ። Like ኣችሁ ጥሩና ጠቃሚ ነገር ነው። ሀሳባችሁን ደግሞ ቪዲዮን አይታችሁ ስትጨርሱ ሀሳባችሁን አስቀምጡልን፣ በ comment ሀሳባችሁን አስቀምጡልን። ስለምታደርጉት ትብብር እናመሰግናለን። በጣም እናመሰግናለን። ዛሬ ብቻዬን ነው ያለሁት፣ ማንም የለም አጠገቤ። ለማስታወሻ የሆንም ዘንድ ለእናንተም ነገሩ በደንብ እንዲገባችሁ በቦታው ነው የተገኘሁት። እኔ ስህተት በሰራሁበት ቦታ ላይ ነው የተገኘሁትና በመጀመሪያ ደረጃ እናንተን ባለማክበሬ በጣም ይቅርታ። በጣም like አይጠበቅም ከኔ፣ የማይጠበቅ ነገር ነው ያረኩትና ካሜራ ተደቅኖ እያለ ከሰው ጋር መደባደብ ትክክል አልነበረም። ነገሮች ደግሞ በዛ መንገድ አይደለም የሚፈቱት። በቃ ከኔ አይጠበቅም እና ስለ ጉዳዩ ከማስረዳቴ በፊት ይቅርታ የጠየቅኳችሁ በቀና ልብ እንድትሰሙኝ ነው። ምንም ቅሬታ፣ ምንም አይነት ቅራኔ ሳትይዙ እንድትሰሙኝ ስለፈለግኩ ነው ይቅርታ የጠየቅኳችሁ። እኔ ወሬውን ከመቀጠሌ በፊት እናንተ ደግሞ comment section ላይ ሁላችሁም እየገባችሁ ይቅርታህን ተቀብለናል፣ ይቅርታህን ተቀብለናል እያላችሁ ብትጽፉ እንዲያው የቪዲዮ comment ኡ ብዙ ቢሆን ደስ ይለኛል። ምክንያቱም ከእናንተ ይቅርታ እንፈልጋለሁኝ። ጥፋት ነው ያጠፋሁትና ይቅርታን የሚያደርግ በጣም ትልቅ ነው፣ የሚያደርግ ልብም ደግሞ የተባረከም ነውና ያ እናንተ ከኔ ትሻላላችሁ፣ በሳልም ናችሁ፣ የተባረካችሁም ናችሁና እባካችሁ ይቅርታ አድርጉልኝ። ባለፈው አይታችኋል ከተስፋሁን ጋር እዚህ ኤፍራታ ለማነጋገር አምጥተን ነበረ። እዚች ቦታ ላይ ነው ነበርንና እኔ የእሷንም ሀሳብ አልሰማውም፣ አልታዘዝኩም ለእሷም እና እሷንም እንግዲህ በእናንተ ፊት ይቅርታ ማለት እንዳለብኝ ተሰምቶኛል። እና መጀመሪያ ተስፋውን ከመምጣቱ በፊት ብዙ አስጠንቅቃኛለች። መጣላት አይቻልም ብላኛለች። እሽም ብያታለሁ። ግን እኔ ቂም ነበረ ያስኩትና መያዝ አልነበረብኝም። መያዜም ስህተት ነው። ቢያንስ ስሜቴን መቆጣጠር ነበረብኝ። ኃይልን መጠቀም አልነበረብኝም። በሱ በኩል ያለው ምን እንደሆነ ማወቅ መስማት ነበረብኝ። እንድናገር እድል መስጠት ነበረብኝ እና ሌሎች ሰዎች በንግግር ሳያምኑ ሲቀር እናደድ የነበረ ሰው እኔ ራሴ ለንግግር መጥቶ እያለ ነው እኔ ጥፋት ያጠፋሁት። እና መነሻ ሊኖር ይችላል maybe፣ ግን ቢሆንም በሰዓቱ እኔ ራሴን ብቆጣጠርና ስሜቴን ብቆጣጠር የእሱንም side ምን እንደሆነ መስማት እችል ነበረ። So ያ በጣም ትልቅ ጥፋት ነው የኔ። እና so እናንተንም እሷንም ነው ያላከበርኩትና ትክክል አልነበረም። አዝናብኛለች እሷ። So እናንተን ይቅርታ፣ እሷንም ይቅርታ። እንደምታውቁት በትንሽ እንደ ቀልድ የተጀመረው ነገር ጥንስሱ ወዲህ ደረጃ ደርሷል። አሁን ላይ ተናግራለች ባለፈው ቪዲዮ ላይ ኤፍራታ፣ አብሮ መገናኘት እስከማይኖር ድረስ አድርጓል። በቪዲዮዎች ላይ በጣም አንድ ላይ ህብረት ማድረግ or አንድ ላይ ጊዜ ማሳለፍ መብላቱ ምናምን ሁሉ ነው የቀነሰብን። እና አንዳንዴ አንደኛው ጓደኛ ያጣላል፣ አንደኛው ጓደኛ ያስታርቃል፣ አንደኛው ጓደኛ ደግሞ ያንተን እውነት ለማውጣት ይታገላልና ብዙ አይነት ጓደኛም አለ። እስካሁን ድረስ በቪዲዮም ይሁን ያለ ቪዲዮም እየተባበራችሁ ያላችሁ ጓደኞች አመሰግናለሁኝ። ባለፈው ለኤፍራታ እንግዲህ ጓደኛዬ በሰዓቱ ከኔ ጋር ቪዲዮ ያን ራት ቀን የነበረው ጓደኛዬ ምንም ያው የነበረውን ሁሉንም ያውቃል። ሲሳይ ካሜራ ይዞ በሰዓቱ ከኛ ጋር ነበረና ለኤፍራታ ሁሉንም ነገር ሲያስረዳት ነበረ። ያላያችሁ ሰዎች ካላችሁ ቪዲዮውን ገብታችሁ ማየት ትችላላችሁ። እና አመሰግነዋለሁ እሱም በጣም፣ ምክንያቱም like በእኔ ምክንያት አሁን ከዛ ነገር ጋር ግንኙነት ያላቸው ሰዎች ሁሉ እየተወቀሱም ነው። Already ሚዲያ ላይ እንደ ቀልድ ያወጣነው ነገር ከዛ ቀልዱ ወደ ሌላ መንገድም ዞሮብናልና so በ prank መልክ ነው የጀመርነው። ራት ነው፣ then ራቱ real ነበር። ከራቱ መልስ ግን prank ለምን አናረጋትም በሚል ከሱ ጋር ከሲሳይ ጋር ተነጋገርን። አብረን ማደር አለብን ግዴታ ነው አለን። So እስከ መጨረሻው እንፈትናት በሚል ነበረ። So ወደ ቤት ሄደ፣ አለቀ። Then sorry ምናምን ምናምን አልናት። እሷም አሟትም ነበረ በእሳቱ አይታችሁታል። ያላያችሁም ካላችሁ ድጋሚ ገብታችሁ check ማድረግ ትችላላችሁና then after ያው ተስፋሁን እንዲህ እንዲህ ነው የሚል ሌላ ነገር ፈጠረብን። የተስፋውን ዓላማ still አልገባኝም፣ ግን ስሜቴን ተቆጣጥሬ ለመስማት ሞክራለሁ። ማለት የእሱን እውነት መስማት እፈልጋለሁ። እኔም ተስፋሁን ያው አሁንም እሰማዋለሁኝ፣ ምክንያቱም እኔ ነኝ ባለፈው ሰው እሱ ሊናገር መጥቻለሁ ለኤፍራታም ሲል እንደነበረው ደግሞ እሱ ካንቺ ጋር እያለ ነው እኔ መናገር የምፈልገው። እሱ ሳይኖር ምንም አይነት ነገር ስለሱ መረጃ መናገር እንደባለፈው ሀሜት ነው የሚሆንብኝ እያለም ነበር እና ጓጉቼ ያለው እሱ የሚያወጣውን ነገር ለመስማት። እና በእውነት አሁን ላይ ምንም አይነት እሱ እንኳን ሊጣላኝ ቢመጣ ምንም አይነት ጥልን ሳልመርጥ እሰማዋለሁ። እውነት እውነት ይሄን እውነት በቃ የመጨረሻ መሀል ላይ ነው። እሱ ምንም አይነት ነገር ለማድረግ ቢሞክር እንኳን እኔ ተረጋግቼ መናገር እሱ የፈለገውን ነገር እናንተ ሁለታችሁ እያላችሁ ነው እኔ መናገር የምፈልገው የሚለውን ነገር መስማት ፈልጋለሁ። ምንም አይነት ነገር አላደርግም። Like ለጥል እሱ ቢጋበዝ እንኳን እኔ አልሳተፍም። እና ይህንን ደግሞ የማደርገው እናንተንም ስለማከብር በዙሪያዬም ያሉ ያገዙኝ like በዚህ ጉዳይ ከጎኔ ለመቆም እየተንቀሳቀሱ ያሉ ጓደኞቼን ላለማሳፈር ጭምር ነው ይህንን መሆኑ። እና እሱ መናገር የፈለገውን ነገር ቁጭ ብዬ እሰማዋለሁኝ። ይህ ቃሌ ነው እና ደግሞ ቃሌንም አከብርላችኋለሁ ለእናንተ። ግን በባለፈው በእውነት ቅሬታ የተሰኛችሁ ሰዎች በቃ ምህረትን አድርጉልኝ እና ምህረታችሁን በ like እና በ comment ግለጡልኝ። Then the next ስንመጣ like አሁን በጣም ነው ይሄ የሆነ ድብርት አይነት እንትን ያለው፣ ምክንያቱም የአብሮነት ቪዲዮ የለንም፣ በአብሮ ጊዜ አናሳልፍም። ድሮ like እንደምንጫወተው ምን እንደምንለው አብረን ተሰብስበን እየተጨዋወትንም አይደለም። So ጓደኝነቱ ቢመለስ እፈልጋለሁኝ። የተስፋውንን እውነት ብሰማና የምርም ጥፋት ከተገኘብኝ እሱንም ይሁን የማን እንደሆነ እኔ የበደልኩትንም ወገን ይሁን ይቅርታ ጠይቅና እኔ በኔው ይቆጠርብኝ፣ እንዲያውም በኔው ይቆጠር፣ በቃ የማንም ጥፋት በኔ ይቆጠርና ጓደኝነቱን እናስቀጥል። ሌላውን ነገር ቁጭ ብለን አውርተን የምንፈታው ይሆናል። ብቻ ምን መናገር እንዳለብኝ አላውቅም። ብቻ ያው እናንተ ትረዱኛላችሁ ብዬ ተስፋ አደርጋለሁ። ያው ጓደኞቼም ይረዱኛል ብዬ ተስፋ አደርጋለሁ። ደከመኝ፣ የኛው part like ደከመኝ፣ በቃ ደስ አይልም። እኔ እንደዚህ ከሰው ጋር ተኮራርፎ ምናምን እንትን ሲባል አልወድም፣ ደስም አይለኝም። እና ቢበቃን ይሻላል I think። እና እኔ እንዲሁ በራሴ በኩል ኃላፊነት ልውሰድና ይቅርታ ለሁሉም አድርጌላቸው ብታረቅ በጎ ነው። እናንተንም ስላስጨነቅናችሁ፣ ሁሌ የሆነ ጥልና መረባበሽ መንጫጫት ብቻ ስላሳየናችሁ ይቅርታ እና ቀጣይ ነገሮች ይስተካከላሉ ብዬ ከእግዚአብሔር ጋር ተስፋ አደርጋለሁ። ያው already ወደ ሚዲያ ስላወጣን ለእናንተ ማሳየት ግዴታችን ነው። መተን ማውራትም ግዴታችን ነው። ከዛ እንጨርስና normal life ኣችን ብንኖር ጥሩ ይመስለኛል። እና ቀጣይ ጥሩ ነገር ይኖራል ብዬ ተስፋ ስለማደርግ እናንተም ተስፋ ታደርጋላችሁ ብዬ ተስፋ አደርጋለሁ። በጣም ነው የምወዳችሁ፣ እውነት በእውነት በእውነት እናንተም ስለምትወዱኝ አመሰግናለሁኝ። መውደዳችሁን እስቲ በላይክም በኮመንትም በምናምን ግለጡልኝና አመሰግናለሁ። ነገሮችን ለማስተካከል የበኩሌን የምችለውን ድረስ እታገላለሁ፣ እሞክራለሁ። ቀጣይ በሌላ ቪዲዮ እንገናኛለን። አመሰግናለሁ።